ሕያው ዘላለም እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ለሰኔ ወር ለቅዱስ ገብርኤል ዕለት በዓል በሰላም አደረሳችሁ። እሺ፣ እንግዲህ የዳዊት መዝሙር 90 ላይ እመኒ ይልና ልዑለ ረሰይከ ጸወነከ፣ እግዚአብሔርን ተስፋ ብታደርግ፣ እግዚአብሔርን አምባ ጥግ መጠጊያ ብታደርግ፣ አዎ፣ ኢይቀርብ እኩይ ኀቤከ፣ ክፉ ነገር ቤተከ፣ ከቤትህም መቅሰፍት በሽታ ደዌ አይገባም። ቅዱሳን መላእክት ሊያስቀድሱ ወደ ቤተ ክርስቲያን ሲመጡ እኛ ቤት ተኝተን የምናረፍድ ከሆነ ለክፉ ነገር ለአጋንንት ፈተና እንጋለጣለን ማለት ነው። ነገር ግን ቤተ ክርስቲያን መጥተን እንደዚሁ ቆመን ስናስቀድስ እንዲጨምርልን እግዚአብሔርን ይለምኑታል። ጊዜ 9 ለሰብእ የዐርጉ መላእክት ምግባሮ ለሰብእ፣ በ9 ሰዓት መላእክት የሰውን ምግባሮ እያሉ ለእኛ ይጸልያል። የቀኑ እንግዲህ ሲጠብቅ ውሎ ወደ ሰማይ ሲያደርግ ደግሞ የማታው ደግሞ ሊጠብቀን ይመጣል እና መንገድ ላይ ይገናኛሉ። እንዴት ዋለ ይለዋል። ዛሬማ አንደበቱ ከጸሎት ስራ ሲሰራ ነው አለ ብሎ ይነግረዋል። የሌሊቱ ደግሞ ይመጣል። ሌሊት ሲጠብቅ ያድራል። አሁንም ይሄ ሰውዬ ሌሊት ተነስቶ ዶሮ ሲጮህ ተነስቶ እግዚአብሔርን ያመሰግናል። ያ የሚጠብቀው መልአክ እጁ ከስርቆት እግሩ ደግሞ ወደ መጥፎ ቦታ ወደ ዝሙት ወይም ደግሞ ደም ወደ ማፍሰስ ቦታ የሚሄድ ከሆነ
እድ የዚህ ሞንታርቦም እድል አገጣጠሙ መምህር ሰናይ አዲስ ሞንታርቦ ነው። ህዝቡ ገዝቶ እዚህ ላይ አገልግሎት ከዚህ ቀደም ድምፅ ማጉያ የሚባል ድርግም ብሎ እንደ ለቅሶ ይኸው አለ ህዝቡ። እንደዚሁ በድምፅ ብለን ዛሪያ የሚሳኤል ታዳጊ ብለው ብር አወጡና ይህንን ገዝተው ዛሬ ተሰብስበን ይህንን ለመመረቅ ስንል እርስዎ ደግሞ ከአሜሪካን ሀገር አምጥቶ በዚህ ሞንታርቦ ይህንን ህዝብ ይኸው የእግዚአብሔርን ቃል ይመግበዋል። የእግዚአብሔርን ቃል ይመግባቸዋል። ምዕመናን ኧረ አመስግኑት። እንኳን እሳቸው ከአማኑኤል ከየትም ከማቻክል ሰብስቦ ይመግባቸዋል እኮ። ይሄን ጥሩ ቁርስ አይደለም ምዕመናን፣ ከማይረባ ቁርስ ካደረ ምግብ ቃር ከሚያስይዘው ይሄ እንደው ደስ አይልም? ጥሩ አይደለም እንዴ? አመስግኑት፣ አመስግኑት የመገባቸው። እሺ፣ ሌላም አሁን የሚገርመው ሌላ ማወቅ ይሄ ደግሞ ቅዱስ ገብርኤል እድለኛ ነው። በእውነት ነው የምላችሁ፣ ካሉ ብዙ ትላልቅ አድባራቶች አሉ። ገብርኤል ወደዚህ ስቦ አመጣልን። እዚህ ያላችሁ ሁሉ አሁን እንግዲህ በዚህ VCD ውስጥ በዚህ ካሴት ውስጥ ሄዳችሁ እዚህ አሜሪካኑ ሀገር ፈረንጁ ሊያያችሁ ነው፣ ምዕመናን ሊያይህ ነው። እኛ እነሱን ለማየት ከፈረንጅ ጋር ፎቶ ለመነሳት መከራ ስናይ ጎናችን ሲላላ ከዛሬ ወር ጀምረን ይህን ሁሉንም ነገር ይህንን የማገልገያውን ሁሉ ቁሳቁስ አዘጋጅተን በእውነት መምህር ሰናይ እርስዎም ፈቃደ እግዚአብሔር እንዳለበትና የእግዚአብሔር ጋዳ ለጾሙ እንጂ ከጨው ከቅቤ የጣፈጠ በሰዎች አእምሮ ገብቶ ልብ የሚመልስ አገልግሎት እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። በደንብ አመስግኑት ካላችሁ እናንተ ምዕመናኑ ጧፍ ዕጣኑን መገበሪያውን እያደረጋችሁ እግዚአብሔርን ስሙን ታስነሳላችሁ፣ ታስቀድሳላችሁ፣ ስጋውን ደሙን ታስቆርሳላችሁ፣ ታስቀዳላችሁና
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ከመ
ይሳል።
አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። ለዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ የሕግና የሥርዓት ደም ስርየት የሆነ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ እስከ ዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር።